ሰላም ጤና ይስጥልን ውድ የኤፍአይቢ ቲቪ ተመልካቾቻችን፣ ለዛሬ የያዝናቸው የአማርኛ አጫጭር ዜናዎቻችን ወደ እናንተ የምናደርስበት ሰዓታችን ላይ ደርሰናል። ከዜናዎች ጋር ሙሉ ድጉማ ነኝ፣ አብራችሁን ቆዩ። የኦሮሚያን ሀብትና ንብረት ለመዝረፍ ያለሙ አክራሪ ኃይሎች መቼም እንደማይሳካላቸው ተገለጸ። የኦሮሚያን እንዲሁም በኦሮሚያ ውስጥ የሚገኙትን ሀብትና ንብረት በኃይል ለመዝረፍ ያቀዱም ሆነ ያለሙ አክራሪ ኃይሎች መቼም ቢሆን እንደማይሳካላቸው የኦሮሚያ ሰላም ጸጥታ ቢሮ ምክትል ኃላፊ የሆኑት ኮሎኔል አበበ ገረሱ ተናግረዋል። ለኢትዮጵያ ፕሬስ ድርጅት ሀሳባቸውን የገለጹት ኮሎኔል አበበ ገረሱ በኦሮሚያ ክልል ውስጥ ብጥብጥና ቀውስ እንዲነሳ እቅድ ላይ ያሉ አክራሪ ኃይሎችም እንዳሉ በመናገር አሁንም ቢሆን ተንኮልን ያዘለ ሴራ እየሰሩ እንዳለ ቆይተዋል በማለትም ተናግረዋል። ከየትኛውም አቅጣጫ የሚመጣውን ትንኮሳ ክልሉ በመከላከል ደረጃ ብቁ ሁኔታ ላይ እንደሚገኝም ተናግረዋል። የኦሮሞ ሕዝብ እነዚህ አካል በአይነ ቁራኛ በመጠበቅ ሀብትና ንብረቱን በመጠበቅ እንዳለበትም ኮሎኔል አበበ ተናግረዋል። በቦረና ዞን ተልታሌ ወረዳ የአንበጣ መንጋ መከሰቱን ገለጸ። አንበጣው እያደረሰ ባለው ሰብሎች ላይ ጉዳት እንዳያደርስ የአውሮፕላን የኬሚካል ርጭትም ድጋፍ ጠይቋል። በኦሮሚያ ክልል በቦረና ዞን ተልታሌ ወረዳ በሚገኙት አምስት ቀበሌዎች የአንበጣ መንጋ መከሰቱን የዞኑ ኮሚኒኬሽን ጽሕፈት ቤት አስታወቀ። የአንበጣ መንጋው በወረዳው በሚገኙ መካሳ፣ ጋዲል፣ ዋንዶ ዲግሪ በተባሉ አምስት ቀበሌዎች መከሰቱን በተልታሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ የቁጥጥር እና ክትትል የስራ ሂደት ባለቤት አቶ እንግዳ ዩሃን አስታውቋል። በአሁኑ ወቅትም የአንበጣው መንጋ በ400 ሄክታር መሬት ላይ ባረፈ ጉዳት ማስከተሉን እና ከዚያም ውስጥ 30 ሄክታር መሬት ላይ የኬሚካል ርጭት መደረጉ የተልታሌ ወረዳ የግብርናና የተፈጥሮ ሀብት ቢሮ ኃላፊ አቶ ብርሃኔ አማረ ገልጸዋል። የኬሚካል ርጭቱን ስራ በመኪና በማከናወን ላይ መሆኑን ያስታወቁት ኃላፊ ይህንን ስራውን በሚፈልገው ፍጥነት ለማከናወን አዳጋች እንዳደርገውም ገልጸዋል። ከዚህም ቀደም ሲል የነበረው የአውሮፕላንን ርጭት አሁንም ላይ አለመኖሩን ያስታወቁት አቶ ብርሃኔ አንበጣው እያደረሰ ባለ ሰብሎች ላይም ርጭት ድጋፍ እንዲደረግም ጠይቀዋል። እያጋጠመ ያለውን የኑሮ ውድነትን ለመከላከል የሀገር ውስጥ ምርት ላይ ማተኮር እንደሚገባ ተገለጸ። በሀገር አቀፍ ደረጃ እያጋጠመ ያለው የኑሮ ውድነትና የዋጋ ግሽበት ለመከላከል የሀገር ውስጥ ምርት ላይ ማተኮር እንደሚገባም የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ሚኒስተሩ ገብረ መስቀል ጫላ ከፋና ብሮድካስቲንግ ኮርፖሬት ዜና መጽሔት ጋር ባደረገው ቆይታ በሀገር አቀፍ ደረጃ በፍጆታ ምርት ላይ ከፍተኛ ዋጋ ጭማሪ ማስተዋሉን ገልጸዋል። የዋጋ ግሽበቱን ለመከላከል ሚኒስቴር መስሪያ ቤቱ የቁጥጥርና ክትትል ስራዎችን ማከናወንን ገልጸው የችግሩን የአቅርቦትም በመሆን በቁጥጥር ብቻ የሚፈለገውን ያክል ውጤት ሊያመጣም አልቻለም ብለዋል። የዩክሬንና ሩሲያ ጦርነት ባሳደረው ተጽዕኖ ምክንያት የንግድ አቅርቦት ሰንሰለቱ በመስተጓጎሉ በተለይም በዘይት ምርት የአቅርቦት እጥረት እና በስርጭት ችግር ምክንያት ከፍተኛ የዋጋ ጭማሪ ማስተዋሉን ሚኒስትሩን አንስተዋል። በተጨማሪም አንዳንድ ህገወጥ ነጋዴዎች ችግሩን እንዳባብሱ ጠቅሰው ከሚኒስቴሩ መስሪያ ቤቱ በተጨማሪ ማህበረሰቡ ከመንግስት ጋር በመቀናጀት የቁጥጥር ስራውን ሊያጠናክር እንደሚገባም አሳስበዋል። መንግስት በሀገር ውስጥ ምርት ላይ ትኩረት በማድረጉ ከውጭ ይገባ የነበረው ስንዴ ወደ ሀገር ውስጥ መግባት መቆሙን የገለጹት ሚኒስተሩ የዘይት ችግሩን ለመቅረፍ የሀገር ውስጥ ምርት ላይ ማተኮር እንደሚገባም አመላክተዋል። በፊንፊኔ በሚገኙ የተለያዩ መንግስታዊ ትምህርት ቤቶች ተማሪዎች ሰላት በቅጥር ግቢያቸውም ሆነ ከትምህርት ቤት ወጥተው እንዳይሰግዱ በመንግስት አካላት በመከልከላቸው ተከትሎ በመዲናዋ የተለያዩ አካባቢ በሚገኙ የመስጂድ ስፍራዎችን ሰላማዊ ሰልፍ አደረጉ። በፊንፊኔ ከተማ የሚገኙ ሙስሊም ተማሪዎች ባለፈው ሳምንት የረመዳን ወር በመጀመሩም ተከትሎ በርካታ ትምህርት ቤቶች ሰላት እና ሌሎች ተግባራትን በመከልከላቸው ብስጭታቸውና ቁጭታቸውን እየገለጹ መሆኑ ይታወሳል። ሁኔታውን አስመልክቶ ፊንፊኔ ከተማ ትምህርት ቤት የስራ ኃላፊዎች እና የሁለተኛ ደረጃ ትምህርት ቤቶች ርዕሰ መምህራን ባደረጉት ውይይት ትምህርት ከሃይማኖታዊ ተግባር የጸዳ መሆን አለበት ብለው ነበር። በዚያውኑ ሳምንት ብዙ ትምህርት ቤቶች ሙስሊም ተማሪዎች በተያዘው የረመዳን ወር የጸሎት ተግባራት እንዳያከብሩና በአንዳንድ አጋጣሚዎች ደግሞ ተማሪዎቹ ከክፍል እንዳይወጡ እየከለከላቸው እንደሆነም የሚያመላክቱ በርካታ ዘገባዎችም ተደምጠዋል።
ሩሲያ የአምነስቲ ኢንተርናሽናል እና የሁማን ራይትስ ዎች ቢሮ ዘጋች። የሩሲያ የፍትህ ሚኒስትር እንዳስታወቁት ሁማን ራይትስ ዎች ጨምሮ የ15 የውጭ ድርጅቶችን ፍቃድ በመንጠቅ ቢሮአቸውን ዘግተዋል። ሩሲያ የድርጅቶቹን ፍቃድ የሰረዘችበት ዝርዝር ምክንያት አለማቅረቧን ሮይተርስም ዘግቧል። ሁማን ራይትስ ዎች ባወጣው ሪፖርት ምክንያት እርምጃ እንደሚወሰድ ምክንያት ስለመሆኑ ብዙም አያጠራጥርም ብለዋል። የተባበሩት መንግስታት ድርጅትም ጠቅላላ ጉባኤ ሩሲያን ከሰብአዊ መብቶች ምክር ቤት ለማገድ ባቀረበው የውሳኔ ሀሳብ ላይ ኢትዮጵያ የተቃውሞ ድምፅም ሰጥታለች። የተባበሩት መንግስታት ድርጅት ጠቅላይ ጉባኤ እገዳውን የጣለው ሩሲያ በዩክሬን ባካሄደችው ልዩ ወታደራዊ ዘመቻ ወታደሮቿ መጠነ ሰፊ እና ስልታዊ የሰብአዊ መብት ጥሰት ፈጽሟል የሚልም ሪፖርቶች መውጣታቸውን ተከትሎ ነው። በሩሲያና ዩክሬን መካከል ግልጽ ጦርነት የተጀመረው ሲሆን ከ3 ሚሊዮን በላይ ዜጎቿ ሀገራቸውን ለቀው ወደ ጎረቤት ሀገር መሰደዳቸውን ዓለም አቀፍ የፍልሰቶች ድርጅትም ገልጸዋል። ለዕለቱ የያዝናቸው የአማርኛ አጫጭር ዜናዎቻችን የእስካሁኑ ነበር። ከዜናዎቹ ጋር ሙሉ ድጉማ ነኝ። ከቀሪ የኤፍአይቢ ዝግጅቶቻችን ጋር መልካም ጊዜ።